ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አስጨናቂ በነበረው ጨዋታ እንግዲህ ሊቨርፑል በርንሌን 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። በጨዋታ ላይ እንግዲህ የተመለከትኩትን ነገር ይዤላችሁ መጥቻለሁ። እናንተስ በዚህ ጨዋታ ላይ ምን ተመለከታችሁ? የትኛው ነገር አስደሰታችሁ? የትኛውስ ነገር አላስደሰታችሁም? የሚለውን ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። እንደዚሁም የጨዋታው ኮከብ ስለእናንተ ማን ነበረ የሚለውን በዛው አንድ ላይ አሳውቁኝ። እንደዚሁም ፕሮግራሙን እንግዲህ እስከ መጨረሻው ደቂቃ ድረስ እንድትከታተሉትን በአክብሮት እጠይቃለሁ። Subscribe፣ like፣ share ያደርጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጨዋታው እንገባለን። ይህ ጨዋታ እንግዲህ ለሊቨርፑል በጣም አስጨናቂ የሚባል ነበረ። ይህ ስላችሁ ግን እነሱ ቀጥቅጠውን ወይም ደግሞ እነሱ የበላይነት ወስደው ሳይሆን ሊቨርፑሎች የበላይነት ወስደው ነበር። ነገር ግን ደግሞ የበርንሌ ጥቅጥቅ ያለ የመከላከል ስትራቴጂ ግን ለሊቨርፑል ጨዋታውን በጣም ፈታኝ አድርጎበት ነው የነበረው። ከጨዋታው በፊት እንግዲህ እንደነገርኳችሁ በርንሌዎች ባለፈው season ወደ ፕሪሚየር ሊጉ በሚያድጉበት ሰዓት እንደዚሁም ደግሞ በዚህ season በፕሪሚየር ሊጉ ራሱ ሲጫወቱ ጠንካራ የመከላከል ስትራቴጂን ነበር የሚጠቀሙትና ይህንንም ነገር እንግዲህ በዛሬ ጨዋታ ላይ የተመለከትነው ይመስለኛል። ምክንያቱም እንግዲህ possession ኑን ስንመለከት ራሱ ሊቨርፑል በአጠቃላይ 81% possession ይዞ ነው የነበረው። በርንሊ በበኩላቸው 19% ብቻ ነበረ ኳሱን ይዘውት የነበሩትና ኳሱን ለመያዝ ያን ያህል ፍላጎት አልነበራቸው። ነገር ግን ደግሞ በ counter attack ሊቨርፑል ለማጥቃት እንግዲህ ከፍተኛ ጥረት ሲያደርጉ ነበረ። ከአንድም ሶስት ጊዜ የተለያዩ አጋጣሚዎች በ counter attack ለመሄድም ጥረት አድርጎ ነበር። በተለይ ደግሞ ወደ 54ኛው ደቂቃ አካባቢ እንግዲህ ይህ counter attack ለመሳካት በጣም ተቃርቦ ነበር። የሊቨርፑል ተከላካዮች ሲወዛገቡ እንግዲህ ለትንሽ ኳሷን አግኝቷት ነበረ። ነገር ግን በመስተመጨረሻ እንግዲህ ኳሷን ሊያጸዷት ችለዋልና በርንሊዎች ከጨዋታው በፊት እንደነገርኳችሁ እንግዲህ በጣም deep በሆነ ይከላከላሉ። ከዛ በኋላ ደግሞ የሚያገኟትን ኳስ ደግሞ በ counter attack ሊቨርፑልን ለማጥቃት ከፍተኛ ጥረት ሲያደርጉ ነው የነበረው። የ first half ኡን ስንመለከት እንግዲህ ሊቨርፑሎች በጣም slow የሆነ አጀማመር ነበረ የጀመሩት። በርንሊዎችም እንግዲህ በተለይ ደግሞ የመጀመሪያው 45 ደቂቃ ላይ ሊቨርፑሎች በጣም slow የሆነ እንቅስቃሴ እንዲያደርጉ እንግዲህ ጥረትን ሲያደርጉ ነው የነበረው። ምክንያቱም እንግዲህ አንድ ቡድን ጨዋታውን ቀዝቀዝ ካደረገው የሚከላከለው ቡድን እንግዲህ ቶሎ ለመደራጀት ጊዜ ያገኛል። አሁን ለምሳሌ እንግዲህ በርንሌዎች በ counter attack በሚሄዱበት ሰዓት እንግዲህ ሊቨርፑሎች ኳሱን ይነጥቋቸዋል። በዛ ሰዓት ሊቨርፑሎች ኳሱን ከማፍጠን ይልቅ በጣም አረጋግተውት ከዛ በኋላ ረጋ ብለው መስርተው እንዲወጡ ነበር ሲፈልጉ የነበሩት። ያ ደግሞ ለበርንሌዎች የተሻለ እድልን ሰጥቷቸዋል። ምክንያቱም ሊቨርፑሎች መስርተው በሚወጡበት ሰዓት የመከላከል መዋቅራቸውን ሲያስተካክሉ ተመልክተናል። በአጠቃላይ እንግዲህ በጨዋታው ላይ በርንሌዎች እንደ formation የተጠቀሙት በተለይ ደግሞ ሲከላከሉ 4-5-1 ነው የነበረውና የመከላከሉ ደግሞ ሊቨርፑሎች ሊያጠቋቸው ሲመጡ box ላይ ነበር አምስቱም ተከላካዮች ሲቆሙ የተመለከትናቸው። እንደዚሁም ደግሞ በመጀመሪያው መስመርና በሁለተኛው መስመር የመከላከል መስመር እንግዲህ በአምስቱና በአራቱ ተጫዋቾች መካከል ያለው ርቀት ራሱ በጣም ጠባብ ነውና በዚህ ሁለት መስመሮች መካከል እንግዲህ ማካሊስተርና ፍሎሪያን ቪርትዝ ኳሶችን ለመቀበል በሚጥሩበት ሰዓት እንግዲህ በጣም ሲቸገሩ ተመልክተናል። ወዲያው ነበረ ውርር ሲያደርጓቸው የነበረውና በርንሌዎች እንግዲህ ድንቅ የሚባልን የመጫወት ስትራቴጂ ይዘው ነው የገቡት። በዚህ በኩል ደግሞ አሰልጣኝ ስኮት ፓርከር በጣም ሊደነቅ ይገባል። ምክንያቱም እንግዲህ ሊቨርፑሎች በጣም ተቸግረው ነው የነበሩት። የተለያዩ እድሎችን መፍጠር አልቻሉም ነበር። እንዲሁም ሊቨርፑሎች የመጀመሪያ ሙከራቸውንም ራሱ ማድረግ የቻሉት 38ኛው ደቂቃ ላይ ነው የነበረው። 37ኛው ደቂቃ ላይ እንግዲህ ኬርኬዝ በሮበርትሰን ተቀይሮ ይወጣል። ሮበርትሰን እንግዲህ 38ኛው ደቂቃ ላይ የመጀመሪያውን on target መሞከር ችሏል። ኬርኬዝ እንግዲህ በዛሬ ጨዋታ ላይ 37ኛው ደቂቃ ላይ ነው ተቀይሮ የወጣው፣ በጉዳት ምክንያት አይደለም። ጥሩ የሚባለን ጨዋታን አላሳለፈም በዛሬው ጨዋታ ላይ። ይባስ ብሎ ደግሞ 21ኛው ደቂቃ ላይ እንግዲህ dive ሲያደርግ ተገኝቶ ቢጫ ካርድ ተሰጥቶታል። በዚህ ሰዓት እንግዲህ VAR ባለበት ሰዓት dive የሚሞክሩ ተጫዋቾች በጣም ነው የሚገርሙኝና ያንን ነገር መስራት አልነበረበትም። ያንን ነገር በመስራቱም እንግዲህ ቢጫ ካርድ ተሰጥቶታል። ቢጫ ካርዱን ካየ በኋላ ደግሞ እንደ ልቡ ሲንቀሳቀስ አልተመለከትነውም። የተለያዩ ጥፋቶችን ሲሰራ ተመልክተነዋል። እንደዚሁም በቀላሉም ሲታለፍ ነው የነበረው። እንደዚሁም ደግሞ aggressive በሚሆን መሆን ባለበት ሰዓት ራሱ ሲሆን አልተመለከትነውም እና በዛ ምክንያትም እንግዲህ አሰልጣኝ አርኔ ስሎት ትክክለኛ ቅያሬ የቀየሩ ይመስለኛል። 38ኛው ደቂቃ ላይ አንዲ ሮበርትሰን መግባት ችሏል። ከዛ በኋላ እንግዲህ ሊቨርፑሎች ትንሽ ለመንቀሳቀስም ሞክረዋል። 38ኛው ደቂቃ ላይም ጥሩ የሚባልንም ሙከራንም ማድረግ ችሏል። በእርግጥ ቀላል ናት የነበረችው፣ በረኛው እጅ ስር ነው የወደቀችው። ነገር ግን ደግሞ በጨዋታው ላይ የመጀመሪያው ሙከራ ነው ሆኖ የተመዘገበው። ተጫዋቾችን ከተመለከትን አይቀር እንግዲህ አንድ ሳላነሳ ማላልፈው ነገር ቢኖር ምንድን ነው ዛሬ ሊቨርፑሎች ይዞት የገቡት አሰላለፍ ነው። ከጨዋታው በፊት እንግዲህ እንደነገርኳችሁ ምናልባትም ማካሊስተር በዛሬው ጨዋታ ላይ ላይጀምር ይችላል በሚል ሀሳብን ሰንዝሬላችሁ ነበር። እንደዚሁም ደግሞ ብራድሊን በጨዋታው ላይ ሊጀምር የሚችልበት እድል አለ ብያችሁ ነበር። ነገር ግን ደግሞ ባለፈው አርሰናልን የገጠመው ተመሳሳይ team ነው ዛሬም መጫወት እየቻሉ። በረኛ ላይ አሊሰን ቤከር፣ ተከላካይ ላይ ኬርኬዝ፣ ቨርጅል ቫንዳይክ፣ ኮናቴ፣ ሶቦዝላይ፣ መሀል ላይ ማካሊስተር፣ ግራቨንበርች እና ፍሎሪያን ቪርትዝ፣ እንደዚሁም የአጥቂ መስመር ላይ ደግሞ ኮዲ ጋክፖ፣ ኤኪቲኬ እና ሞሐመድ ሳላህን የጀመሩት።
በ squad ኡ ላይ እንግዲህ ዛሬ በጣም በጉጉት ሲጠበቅ የነበረው አሌክሳንደር ኢሳቅ ምንም መካተት አልቻለም። ምናልባትም እንግዲህ በቀጣይ ከአትሌቲኮ ማድሪድ ጋር በሚደረገው ጨዋታ ላይ ሊያካትቱት የሚችሉበት chance አለ። ነገር ግን bench ላይ መቀመጥ አልቻለም። እዚህ ላይ ያስገረመኝ ነገር ቢኖር ምንድነው፣ ብራድሊም እንደዚሁም ደግሞ ፍሪምፖንግም በተቀያሪ ወንበር ላይ ነው የነበሩት። ነገር ግን ደግሞ ከሁለቱም ይልቅ ሶቦዝላይን ቀድመው አስገብተውታል። በእርግጥ በጨዋታው ላይ ጥሩ የሚባል እንቅስቃሴን ማድረግ ችሏል። ሶቦዝላይ እንደ ከዚህ ቀደም ጨዋታዎቹ ሁሉ እንግዲህ ድንቅ የሚባል መከላከልን ማሳየት ችሏል። እንደዚሁም ወደፊትም ሲሄድ እንግዲህ ጥሩ እንቅስቃሴንም ሲያደርግ ተመልክተነዋል። Second half ላይም እንግዲህ ብራድሊ በማካሊስተር ተቀይሮ ከገባ በኋላ እሱ ወደ መሀል እንዲገባ ተደርጓል። ብራድሊ ደግሞ በትክክለኛው ቦታ ላይ እንዲጫወት አድርገውታል እና የብራድሊ መግባት ደግሞ ጨዋታውን ሙሉ ለሙሉ ቀይሮታል ማለት እንችላለን። ምክንያቱም እንግዲህ ሊቨርፑሎች ብራድሊን ቀይረው ካስገቡት በኋላ እንግዲህ ጨዋታቸው በጣም ፈጣን ሆኖ ተመልክተነዋል። በጣም ወደፊት ሲሄዱ ተመልክተናል። እንደውም ከ first half slow የሆነ ጨዋታ ነበር ሲጫወቱ የነበረ። Build up ኣቸው ራሱ በጣም slow ነው የነበረው። Second half ግን ብራድሊ መግባቱን ተከትሎ በጣም ወደፊት ሲሄዱ ተመልክተናል። በጣም ፈጣን የሆነ ጨዋታዎችን ሲጫወቱ ተመልክተናል፣ ከ first half ኡ አንጻር ማለት ነው። እንደዚሁም ደግሞ ብራድሊም የሚይዝባቸው ቦታዎች እንግዲህ ሞሐመድ ሳላህ የተሻለ እንዲጫወትም አድርጎ፣ እንደዚሁም በአንዳንድ አጋጣሚዎች ላይ እንግዲህ ትክክለኛው pass ባለመደረጉ ምክንያት ነው እንጂ ብራድሊ ሰብሮ የሚገባቸው ኳሶች፣ እንደዚሁም ደግሞ ሌሎች ተጫዋቾች ሰብሮ ሲገቡ አንዳንድ ጊዜ pass የሚያደርጓቸው ኳሶች እንግዲህ ሊቨርፑል የተሻለ እንዲንቀሳቀስ አድርጎት ነበረ። ነገር ግን ያን ያህል ውጤታማ የሆነ ሙከራ ተሞክሯል ማለት አንችልም። በእርግጥ አንዳንድ ሙከራዎች ነበሩ። ነገር ግን ደግሞ እንደ አጠቃላይ ግን ጥሩ ሙከራዎች አልተሞከሩም። በዛሬ ጨዋታ ላይ እንግዲህ ሊቨርፑሎች በአጠቃላይ 27 shot ኦችን መሾት ችሏል። ከነዚህ 27 shot ኦች ግን አራቱ ብቻ ነው on target መሆን የቻለው። በርንሌዎች በአንጻሩ ሶስት ሙከራዎችን ብቻ ነው ማድረግ የቻሉት። ምንም አይነት on target ማግኘት አልቻሉም። Expected goal ደግሞ ወይም ደግሞ ጎል መሆን የነበረባቸውን ኳሶች ስንመለከት ደግሞ ሊቨርፑል 2.48 expected goal ነበረው። ይህም ማለት እንግዲህ ቢያንስ ቢያንስ ሁለት ግቦችን ማስቆጠር መቻል ነበረበት። በእርግጥ ፔናልቲ ሲሆን እንደዚህ አይነት expected ጎሎችን በጣም ከፍ ያደርጋል። ነገር ግን ደግሞ ሊቨርፑሎች እንግዲህ ከዚህ የተሻለ እንቅስቃሴ ማድረግ ነበረባቸው። ያለፈው ዓመትም እንግዲህ ሊቨርፑል ሲቸገርባቸው የነበረው አንዳንድ moment ኦችን ስንመለከት እንግዲህ ሊቨርፑል ጎል ማስቆጠር ላይ በጣም ሲቸገር የነበረው አብዛኛው ጨዋታዎች እንግዲህ 1-0 የሆነ ውጤት ወይም ደግሞ በአንድ የጎል ልዩነት ነበር ሲያሸንፍ የነበረውና እነዛን ጨዋታዎች ስንመለከት እንግዲህ ተቃራኒ ቡድን በጣም መከላከል ላይ ጠንካራ ሆኖ ሲቀርብ እንግዲህ ሊቨርፑሎች ያንን ነገር ለመስበር ሲቸገሩ ተመልክተናል። ዛሬም እንግዲህ ተመሳሳይ ነገርን ነው የተመለከትነው። በተለይ ዛሬ ጨዋታ ላይ ሂጎ ኢኪቴኬን ብንመለከተው ብዙ ኳሶችን አግኝቷል ማለት አንችልም። በተለይ ደግሞ እሱ የሚፈልግባቸው ወይም ደግሞ የበርንሊ box ውስጥ እንግዲህ ኳሶችን ሲያገኝ አልተመለከትነው። እንዲሁም አንዳንድ moment ኦች ላይ በጣም ሲበሳጭም ተመልክተነዋል። አንዳንድ ጊዜ ኳሶቹ አይፈጥኑለትም፣ ቶሎ ወደ እሱ መሄድ ሲገባው አይሄዱም። እንደዚሁም ደግሞ አንዳንድ ጊዜ ለሌሎች ተጫዋቾች ራሱ በሚሰጥበት ሰዓት፣ እሱ በሚሮጥበት ሰዓት እሱን ተጫዋች እየተመለከቱት አይደለም። በጣም safe የሆነውን መንገድ ሲጠቀሙ ተመልክተነዋልና ያ ደግሞ ለበርንሊ በጣም ተመችቷቸዋል። ሊቨርፑል ግን በዚህ አንጻር ላይ በጣም ሲቸገር ነው የተመለከትነው። ጎሏን ራሱ ስንመለከት ከቆመ ኳስ ላይ የተገኘች ነች። በፔናልቲ ነው ያቺ ጎል የመጣችው። ፍሪምፖንግ እንግዲህ በሚያሻማበት ሰዓት የበርንሌው ሃኒቤል የተባለው ተጫዋች እንግዲህ በእጁ በመንካቱ ምክንያት ፔናልቲ ተሰጠ። ከዛ በኋላ እንግዲህ ሞሐመድ ሳላህ ወደ ግብነት ቀይሮት ሊቨርፑል አሸናፊ እንዲሆን ሆኗል ማለት ነው። ነገር ግን ከ first half ሊቨርፑል second half ላይ በጣም የተሻለ ቡድን ሆኖ ተመልክተነዋል። 10 shot ኦችን ሽቷል። በ first half ላይ አንድ ነበረ on target መሆን የቻለው። Second half ኡን ስንመለከት ደግሞ 17 shot ኦችን መሾት ችሎ ሶስቱ on target መሆን ችሏል። እንደዚሁም ሁለት big chance ኦችን create አድርገን አንዱን ስተነዋል። አንዱን ብቻ ነው እንግዲህ ወደ ግብነት መቀየር የቻልነው እና ሊቨርፑሎች እንግዲህ ከዚህ በኋላም የተሻለ ነገርን ማድረግ እንዳለባቸው በደንብ የተመለከትንበት ጨዋታ ይመስለኛል። በተለይ ደግሞ እንደዚህ አይነት ጥቅጥቅ ያለ የመከላከልን ስትራቴጂ የሚጠቀሙ ቡድኖች ላይ እንግዲህ ከዚህ የተሻለ ነገሮችን ማድረግ መቻል አለባቸው። ከጨዋታው በፊት እንደነገርኳችሁ እንግዲህ እንደዚህ አይነት ጥቅጥቅ ያሉ ቡድኖች ሲመጡ ክንፍ ላይ ያሉ ተጫዋቾች ወሳኙን ሚና ይጫወታሉ ብያችሁ ነበር እና በዛሬው ጨዋታ ላይ እንግዲህ ክንፍ ላይ የነበሩ ተጫዋቾች ብዙም ስኬታማ የሆነ እንቅስቃሴ አድርጓል ማለት አንችልም። Second half ላይ የተሻሉ ነው የነበሩት። ፍሎሪን ቪርትስም የተሻለ second half ላይ መንቀሳቀስ ችሏል ከ first half ኡ በበለጠ ማለት ነው። First half ላይ እንግዲህ እንደነገርኳችሁ በርንሊዎች ሶስት የመከላከል መስመር ነበር ሲሰሩ የነበሩት። አንደኛው አምስት ነው፣ ሁለተኛው አራት ነው፣ ሶስተኛው ደግሞ አንድ ነው። 5-4-1 ማለት ነው እና ፍሎሪን ቪርትስ ደግሞ ብዙ ጊዜ የሚገኘው በአንደኛውና በሁለተኛው መስመር መካከል ነው፣ በአምስቱ ተከላካይና በአራቱ የመሀል ተጫዋቾች መካከል ነውና ያንን ቦታ እንግዲህ በጣም አጥበቡበት ነበረ። በዛ ሰዓት እንግዲህ ኳሶቹን በደንብ ሊያገኝ አልቻለም። Second half ላይ ግን ወደ ክንፍ እየወጣ ወደ ግራ ክንፍ ዘንበል እያለ የተለያዩ ኳሶችን ሲያገኝ ተመልክተነዋል እና እና chance ኦችንም create ለማድረግም ጥረትም ሲያደርግ ተመልክተነዋል። በዛሬው ጨዋታ ላይ እንግዲህ ጎል ያስቆጥራል ብዬ ተስፋ አድርጌ ነበረ። ነገር ግን ያ ሳይሳካ ቀርቷል። ነገር ግን ዋናው ነገር ምንድን ነው? በአጠቃላይ በዚህ ጨዋታ ላይ መስተካከል ያለባቸውን ነገሮች አይተናል። በስተመጨረሻ ግን ሻምፒዮን ምንጊዜም የሆነ መንገድ ያገኛል ጨዋታዎችን ለማሸነፍና በዛሬም ጨዋታ ላይም እንግዲህ ሊቨርፑል የማሸነፊያ መንገዱን አግኝቷል በሞሐመድ ሳላ በተገኘ ፔናልቲ ማለት ነውና አሸንፈን እንግዲህ ከአራት ጨዋታዎች 12 ነጥብ በመሰብሰብ አንደኛ ደረጃ ላይ መቀመጥ ችለናል። ነገር ግን ያለፉትን አራት ጨዋታዎች በፕሪሚየር ሊጉ የተደረጉትን ጨዋታዎች እንዳለ ብንመለከት ግን ሊቨርፑሎች በጣም ተቸግረው ነው እያሸነፉ የሚገኙት። አብዛኞቹን ጎሎች ስንመለከት እንግዲህ በተለይ ደግሞ የማሸነፊያ ግቦችን ስንመለከት ከ80ኛው ደቂቃ በኋላ የተገኙ ግቦች ናቸው። አሁን ለምሳሌ ከበርንማውዝ ጋር ኬዛ ያስቆጠራትን ጎል ስንመለከት ከ80 በኋላ ነው። እንደዚሁም ደግሞ ከኒውካስል ጋር በተደረገው ጨዋታ ሪዮ ንጉሞሃም ከ100ኛ ደቂቃ ላይ ነው ጎሉን ማስቆጠር የቻለው። እንደዚሁም ከአርሰናል ጋር በተደረገው ጨዋታም 82ኛው ደቂቃ አካባቢ ነው ሶቦዝላይ ጎሉን ማስቆጠር የቻለው። እንደዚሁም በዛሬው ጨዋታ ላይ ደግሞ ሞሐመድ ሳላህ 95ኛው ደቂቃ ላይ ነው ጎሉን ማስቆጠር የቻለው፣ 94 ከምናምን ሰከንድ ማለት ነው፣ ወደ 95 ስለሚጠጋጋ ነውና እነዚህን አጠቃላይ ጎሎችን ስንመለከት እንግዲህ ሁለት ነገሮችን ማንሳት እንችላለን። አንደኛው የሊቨርፑሎችን ተስፋ አለመቁረጥን ነው። ምክንያቱም እንግዲህ ብዙ ክለቦች ከተመለከትን 80ኛው ደቂቃ ላይ ከገባ በኋላ ወደ ተስፋ መቁረጥ ውስጥ ነው የሚገቡት። ሊቨርፑሎች ግን እስከ 100ኛው ደቂቃ ድረስ ራሱ ተስፋ አይቆርጡም። ይሄ ደግሞ የሻምፒዮኖች ባህሪ ነውና ይህንን ባህሪያቸውንም እንግዲህ መቀጠል መቻል አለባቸው። ሌላኛው መነሳት ያለበት ነጥብ ደግሞ ምንድን ነው? ከዚህ በፊት እንግዲህ አሰልጣኝ አርኔ ስሎት የሰጡትን አስተያየት የምናስታውስ ከሆነ እንግዲህ ባለፈው season አብዛኞቹን ጨዋታዎች በአንድ የጎል ልዩነት ነበር ስናሸንፍ የነበርና በዚህ season ግን ከዛ በላይ ማድረግ መቻል አለብን። ልክ እንደ ማንቸስተር ሲቲ ላለፉት ዓመታት ሲያደርግ እንደነበረው በመጀመሪያው አጋማሽ ጨዋታውን ገድለን መውጣት እንፈልጋለን የሚል አስተያየትን ሰጥቷልና አሁንም ያንን ነገር ለማድረግ እንግዲህ እንደተቸገሩ ያስመለክተናል። ሌላኛው በተጨማሪ የምንመለከተው ነገር ደግሞ ምንድነው? ተጫዋቾቹ ገና አለመዋሃዳቸው ነው። በዛሬው አሰላለፍ ላይ እንኳን ስንመለከተው ሶስት አዳዲስ ተጫዋቾች አሉ። ምናልባትም ደግሞ ፍሪምፖንግ ባይጎዳ ኖሮ በቋሚ 11 ውስጥ አራት ተጫዋቾች አዳዲስ ሊሆኑ ይችሉ ነበርና እነዚህ ተጫዋቾች እስኪዋሃዱ ድረስ እንግዲህ ጊዜ እንደሚወስድ ማሳያ ይመስለኛል። በአጠቃላይ ግን ጨዋታውን አሸንፈን መውጣት ችለናል። ከአራት ጨዋታዎች አራቱንም በማሸነፍ 12 ነጥቦችን መሰብሰብ ችለናል። በዚህም እንግዲህ አንደኛ ደረጃ ላይ ተቀምጠናል በ12 ነጥብ። ሁለተኛ ደረጃ ላይ የተቀመጠው እንግዲህ አርሰናል ነው በ9 ነጥብ። ሶስተኛ ላይ ቶተናም እንደዚሁም በርንማውዝ በተመሳሳይ 9 ነጥብ ቀጣይ ደረጃውን ይዘዋልና አሁን ከአሁኑ ጀምረን እንግዲህ በ3 ነጥብ ልዩነት መምራት ችለናል። ነገር ግን በቀጣይ እንግዲህ ከባባድ ጨዋታዎች ይጠብቁናል። በተለይ ደግሞ ሳምንት እንግዲህ በመርሲሳይድ ደርቢ ከኤቨርተን ጋር የምናደርገው ጨዋታ አለ። ከዛ በፊት እንግዲህ ከአትሌቲኮ ማድሪድ ጋር በቻምፒየንስ ሊግ የሚደረግ ጨዋታ አለና ከባድ ፈተናዎች ከፊታችን ይጠብቁናል። ስለዚህም እንግዲህ አሁን ያለንን አቋም እንግዲህ በደንብ ማስተካከል መቻል አለብን። በተለይ ደግሞ ወደፊት በምንሄድበት ሰዓት ከዚህ የተሻለን መሆን እንችላለን። ይህንንም ነገር እንግዲህ አሳይተናልና ቀጣይ ጨዋታ ላይ በደንብ ማስተካከል አለብን ብዬ አስባለሁ። በአጠቃላይ ግን አሸንፈን መውጣት ችለናል። በዚህም እንግዲህ በጣም ከፍተኛ ደስታ ተሰምቶኛል። የእናንተን ሀሳብ ደስታችሁን እንዳለ ግን comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።